بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. ይህ ሃዚሙ ለዛት ጥፍጥና ቆራጭ የተሰኘው ፕሮግራማችን ነው። ኢንሻአላህ ዛሬም ስለ ሞት እናወራለን። ለሞት ምን ያክል ተዘጋጅተሻል እህቴ? ከዛሬ ነገ ይመጣል አይቀርም። ሁሉም ነገሮች በእኛ ላይ እየተከሰቱ ነው። ትናንት ሕፃናቶች ነበርን፣ ዛሬ ታላላቅ ሰዎች እየሆንን ነው። ግማሾቻችን ልጆችን ወልደናል። ብዙ የህይወት ዑደቶችን ለተርከቡነ ጠበቀን አን ጠበቅ ይላል አላህ። ከእርከን ወደ እርከን እናሸጋግራችኋለን ይላል። ለተርከቡነ አለ መሀል አለው ይሄ ወላሂ እናሸጋግራችኋለን። በቃ ይሄ እርግጥ ነው፣ የማይቀር ጉዳይ ነው። ትናንት ህፃናት በጣም ህፃናቶች ነበርን፣ ምንም የማናውቅ ህፃን ተማሪዎች ነበርን። ዛሬ ታላላቅ ሰዎች፣ ግማሾቻችን ትልልቅ ቤተሰቦችን የምናስተዳድር ሰዎች ነን። በዙሪያችን ብዙ ቤተሰብ አፍርተን ልጆችን ወልደን የምንኖር ነን ብዙዎቻችን። እነዚህ ነገሮች እንግዲህ ጊዜያቸውን ጠብቀው የመጡ ጉዳዮች ናቸው። ሞትም ልክ እንደዚያው። እኛ ሁሌም የምናስበው በወጣትነት ላይ ሞት የለም። በቃ just ሞት ማለት አልጋ ላይ ብቻ የሚያገኘን፣ አልጋ ቁራኛ ላይ ሆነን ታመን ቤተሰብ ከቦ ታሟል፣ አበቃ፣ ምን ይጣር፣ ሐኪም ቤት ይወሰድ፣ ታከመ፣ ምንም መፍትሄ ጠፋ፣ አበቃ። በዚህ አይነት ብቻ ነው ሞትን የምናስበው። አላሁ አክበር። ሞት በየትኛውም ቦታ አለ። ስራ ቦታ ሞት አለ እህቴ፣ መንገድ ላይ ሞት አለ፣ የትም ቦታ ሞት አለ። ማሻአላህ ሁሉን ነገር ጨረስኩ ብለሽ ሻንጣሽን ሸክፈሽ plane ላይ ስትወጪ ሊሆን ይችላል አጀልሽ። ምን ታውቂያለሽ? አላሁ አክበር። ለዚች ለተራዋ ለዱንያዋ ለውሸታሟ ዓለም ይዘሻል ሩጫ፣ ገንዘብ ስብሰባ፣ በሐራሙም በሐላሉም እያጋበስሽ ከዚያም ከዚህም እየቀማሽ በምኑ በምኑ ትሰበስቢያለሽ። ከእህቶችሽ ትቀሚያለሽ፣ በሐራሙ በሺሻው በምኑ ትሰበስቢዋለሽ። አላሁ አክበር። አጅነቢ እያገናኘሽ ትሰበስቢያለሽ። አላሁ አክበር። አየሽው አየሽው፣ ጤናማ ነው። አንቺ ሰርተሽ ሐላል ገንዘብ ነው ወደ ቤተሰብ የምትልኪው። እስኪ ከገንዘቡ ጀምሪ፣ እስኪ ራስሽን አስጪ። የምትበይው ሐላል ነው? የምትለብሺው የምትኖሪው ነገር ምንድን ነው? ሁላችንም እናስብ። ዓይንሽ ተሰብስቧል፣ አርፏል፣ በባልሽ ታጥረሻል። ማሻአላህ ይሄ ከሆነ ደስ ይላል። ባልሽን ታከብሪያለሽ፣ በሱ ትእዛዝ ስር ነሽ፣ ሀያ አለሽ፣ ንቃብሽን በደንብ ትለብሻለሽ። ማሻአላህ ይሄ ነው ወደ አላህ መመለስ ማለት። ስለዚህ ጥፍጥናን ይቆርጣል ሞት፣ ይኸው ነው ይታወቃል። ፍቅርን ሳትጠግቢው ከባልሽ ጋር ህይወትን ሳታጣጥሚ መሃል dive ይገባብሻል፣ ያቋርጥሻል። የእናትሽ ፍቅር እያንገበገበሽ እያስለቀሰሽ እያስተከሰሽ ነው። እማዬን ሁሌም ልታገኛት ትጓጊያለሽ። ነገር ግን በመሃል መጥቶ ይቆርጠዋል። ያንን ጣፋጭ ለዛ ያለው የእናትነት ፍቅርን ለአንዴና ለመጨረሻ ጊዜ ያሳጣሻል። እምዬን ሳታያት አይኗን ሳታያት ሳትገናኚ እናትሽ ወደ አኺራ ሊሄዱ ይችላሉ። ጥፍጥና ተቆረጠ ማለት ነው። ምናልባትም ዛሬ ላይ አላሁ አክበር 24 ሰዓት ቁመሽ ኩላሊት በሽተኛ ሆነሽ ፊትሽ ጥብስብስ ብሎ ከሰውነት ተራውተሽ ገንዘብን እየሰበሰብሽ ነው። ኢንሻአላህ ነገ እኮ ሀገሬ ገብቼ አግብቼ ወልጄ ቤቴ እኖራለሁ እያልሽ ጥፍጥናን ለዛን ታስቢያለሽ። በዚህ መካከል ሞት ይመጣና ለዛሽን ያጠፋዋል። አበቃ። አላሁ አክበር። አያችሁት የእኛን ህይወት ይቺ ነች። ምናልባትም ቤተሰብ ጋር ጥለሽው የመጣሽው ሁሌም የሚያጓጓ የሚያሳሳ አንድ ለእናቱ የሆነ ልጅ ሊኖርሽ ይችላል። ሁሌም እየደወልሽ እማዬ አባዬ የልጄን ነገር አደራ እያልሽ ይሆናል። አዎ ያንንም ብሩህ ተስፋ ያለውን ልጅሽን ሳታዩ አጀልሽ መጥቶ ለአንዴና ለመጨረሻ ጊዜ ወደ አኺራ ብትሄጂስ? ይህን አስበሻል እህቴ? አያችሁት? ሞት ጥፍጥና ቆራጭ ነው። ጥፍጥና ቆራጭ ነው። ገና አዲስ ሙሽራ ሆነሽ ገና የጫጉላ ሽርሽር ላይ ያለሽ ምትወጂውን ባልሽን ልታጭ ትችያለሽ። አንቺን ለማግኘት ጓጉቶ ስደትን መርጦ መንገድ ላይ ያለ ባህር ላይ ሊሞት ይችላል እህቴ። ይሄን አስበሻል? ምናልባትም አንድ ቦታ እየሰራችሁ፣ አንድ ሀገር ላይ እየሰራችሁ፣ የተለያየ ከተማዎች ሆናችሁ በከፍተኛ ናፍቆትና ፍቅር ተነፋፍቃችሁ ለመገናኘት ሁለታችሁም ጉዞ ላይ ያላችሁ አንደኛችሁ ከች ሊል ይችላል። አጭር የሞት ይሄ ነው። ጥፍጥና ቆራጭ ነው እህቶቼ። የሚጣፍጠውን ሁሌም የማንጠግበውን ዱንያን ለአንድ ጊዜ ለአንዴና ለመጨረሻ ጊዜ ከት ያደርገዋል፣ ይበጥሰዋል። ለዚያ ነው አክሲሩ ዚክረ ሃዚሙ ለዛት ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ሞት ትልቁ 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 የቤት ስራችን ነው። አላህ ስብሓነሁ ወተዓላ በሱረቱ አሊ ዕምራን አንቀጽ 185 ላይ ኩሉ ነፍሲን ዛኢቀቱል መውት ይላል። ሁሉም ነፍስ ሞትን ቀማሽ ነች አለ። ምሁሩም ይሞታል፣ ጃሂሉም፣ ገበሬውም፣ እንስሳቱም ሁሉም ይሞታል። ሐይዋኑም፣ ጅኑም፣ ሁሉም መላእክቱም፣ ሁሉም የሞት ጽዋን ሁሉም ይጎነጫል። ሁሉም ይጠፋል፣ ይንኮታኮታል። አላሁ አክበር። አይገርምም? እስኪ ያስቡት፣ ሟቾች ነን እኮ። ለምንድን ነው መባላት? ለምንድን ነው መጣላቱ? ለምንድን ነው ይህ ሁሉ ጭካኔ፣ ይህ ሁሉ ጥላቻ? ምን ይሆን ምክንያቱ? እስኪ ቆም ብለን እናስብ። ራሳችንን እስኪ እናስተካክል፣ እንወልውለው። ይሄ ሁሉ አቅልን አጥቶ ለሰከንድ እንኳ ማረፊያ ትንፋሽ አጥተሽ የምትሰሪው ለምንድን ነው እህቴ? ለዒባዳሽ እንደዚህ መስዋዕትነት ከፍለሻል። Group ላይ የምትለቀቅን የ30 ደቂቃ ሙሐደራ መስጂድ ቁጭ ብለህ የ15 ደቂቃ ሙሐደራ መከታተል ያንቀጠቅጥሃል። አንድ ብር ሁለት ብር ለማግኘት ባህር አቋርጠህ ህይወትህን ትሸጣለህ፣ ሚስትህን ትልካለህ። አላሁ አክበር። አሪጃሉ ቀዋሙን እያለ አንተ ቁጭ ብለህ ጫትክን እያላመጥክ ሚስትክን እዛ እሳት ታቃጥላለህ። አጅነብይ ቤት ሰደህ ፊትና ትቀሰቅስባታለህ። ዒባዳዋን አላህ መርቷት ሒጃቧን ኒቃቧን ስትለብስ ደግሞ እምቢ no ፈጽሞ ሒጃብ እንድትለብሽ አልፈልግም ትላለክ። አላሁ አክበር። ገንዘቧን እየበላክ ቁጭ ብለክ አላህን አትፈራም? ሞት የለብክም አንተ? አታሳዝንህም እቺ ሚስኪን? አላሁ አክበር። እቺ ሚስኪን አታሳዝንህክም? የእሷን ገንዘብ እንደፈለክ እየበዘበርክ አንተ የራስክን ቤት ታበጃለክ። አላሁ አክበር። በተለይ በተለይ የእህቶቻችሁን ገንዘብ የምትይዙ ቤተሰቦች፣ ወንድሞች ወላሂ ሞት አለባችሁ፣ ፍሩ። እነዚህ ምስኪኖች ህፃናት፣ ኮረዳዎች፣ ልጃገረዶች አያሳዝኗችሁም? ገና በጨቅላነት እድሜያቸው በማያውቁት ባህል፣ በማያውቁት ሀገር፣ በማያውቁት ስራ ውስጥ ገብተው በስንት መከራ የሚያገኙትን ገንዘብ እዚህ ከጥቅም ውጭ ታረጋለህ። አንተ ለሚስትህ እንደፈለክ እያደረክ የእህትህ ጉዳይ አያሳስብህም። በእህትህ ገንዘብ የራስህን ቤት ታበጃለህ፣ የእህትህን ቤት እያፈረስክ። አላሁ አክበር። አሁን አንተ አኼራ አለክ። አላህ አላህ ይዘንልን። ወላሂ አላህን እንፍራ። ምን ይላል አላህ? ኩሉ ነፍሲን ዛኢቀቱል መውት፣ ሁሉም ሰው ዘላለማዊ ህይወት አይኖርም፣ ይሞታል፣ ይቀምሳል። በግድሽም ቢሆን እንጎነጫታለን ሞትን። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ ምንዳዎቻችሁን የምታገኙት የምትከፈሉት የምትሞሉት የውመል ቂያማ ነው አለ አላህ። ፈመን ዙሕዚሐ ዐኒ ናሪ ወኡድኺለል ጀነ ፈቀድ ፋዝ አለ። ራሱን ከእሳት የጠበቀ በእርግጥ ተሸለመ፣ ጀነት ገባ ይላል። እስኪ ዛሬ ራስሽን ነፃ አውጫት እህቴ። ዛሬ ላይ ይችን ነፍስሽን በጣም ተወጃታለሽ፣ ትሳስሸላታለሽ።
ስትታመሚ የማትወስጂው መድኃኒት የለም፣ የማትጥሪው ጥረት የለም። እስኪ ደግሞ ለነገው ቤቷ እስኪ ዛሬ መስዋዕት ሁኝላት። እስኪ ኒቃቡን ሂጃቡን ልበሽና ዛሬ ላይ አድኛት አንቺነትሽን፣ ይችን ሩሕሽን። በዱንያ በውሸቱ ዓለም ትሯሯጫለሽ። ስራ እንድትፈቺ አትፈልጊም። ታመሽ እንኳ ብትተኚ መፍትሄ ትፈልጊያለሽ፣ ትሯሯጫለሽ። እስኪ ለአኼራው ቤትሽ ዛሬ ሩጭላት እህቴ። አንዲትን ኸይር ስራ በመስራት፣ አንዲትን ኸይር ከምላስሽ ጥሩ ነገር በመውጣት። አላሁ አክበር። የእናንተ የእህቶቼ ትልቁ ትልቁ ድግስ ሞት ብቻ አይደለም እኮ እህቴ፣ ከወንዶች በበለጠ እሳትም ያሰጋቸዋል። ነቢዩ ስለተናገሩ አብዛኛው ጀሃነምን ሞልተዋት ያየሁት ሴቶች ናቸው። በምን? በምላሳቸው። እስኪ ይችን ምላስ ሱብሓነላህ፣ ይችን ምላስ እባካችሁ ወላሂ ምላሳችንና አይኖቻችንን መክበር መቆጣጠር ከቻለን አብዛኛዎቻችን ወላሂ ከአላህ ጋር መታረቅ እንችላለን። ነቢዩም ይሄን ነው ያሉት። ይችን ምላሳችሁንና ይችን ብልታችሁን እናንተ ተቆጣጠሩልኝ፣ እኔ በጀነት ቃል እገባላችኋለሁ፣ ዋስትና እሰጣችኋለሁ ነው ያሉት። እስኪ ሁለቷን ይቺ የስሜት ማዕከሎች ናቸው። ሰው ነካ ሲያደርግሽ አትችይም፣ ስሜትሽ ይፈታተንሻል። በዚያ በምላስሽ ሰውን ለመውጋት አላሁ አክበር። ሞት አለብሽ እኮ እህቴ፣ ሁሉም ነገር ቀሪ ነው። ስለዚህ ኢንሻአላህ ራሳችንን መፈተሽ አለብን። ዛሬ ላይ እስኪ ራሳችንን ከእሳት ነፃ እናውጣት። ወላሂ ወመል ሐያቱ ዱንያ አለ አላህ ኢላ መታዑል ጉሩር። ይቺ የዱንያ የመታለያ መሳሪያ እንጂ ሌላ አይደለም ይላል። ወላሂ ቤትሽ ያታልሻል እህቴ። ቤትሽ ላንቺ የዒባዳ መድበቂያሽ ካልሆነ እያታለለሽ ነው። ተሸውደሻል፣ አልተጠቀምሽም ማለት ነው። ዛሬ የምትገበዪው የምትሰበስቢው ብር ኸይር ስራ መስራት ካልቻልሽ አታሎሻል እህቴ፣ ዱንያ ስለሆነ ማለት ነው። ዛሬ የምትወጂው ባልሽ አንቺን ሒጃብሽን ኒቃብሽን ለብሰሽ አላህን እንድትገዢ በሀያ እንድትኖሪ ማድረግ ካልቻለ አንዱ የዱንያ አካል ስለሆነ አታሎሻል እህቴ። በቃ አጠቃላይ ዱንያ ስትባል ይሄው አላህ ነገረን፣ ሽንገላ ናት፣ ብልጭልጭ ናት፣ ማታለያ ናት አለ። እኔ አይደለሁም እህቶቼ። ዱንያ ውስጥ ደግሞ ባል አለ፣ ገንዘብ አለ፣ ቤት አለ፣ ልጅ አለ። ሁሉም ፈተና ነው። ህይወትን አትኑሩ አታጣጥሙ አይደለም። ነገር ግን ቅድሚያ ለዒባዳ፣ ቅድሚያ ለዳዕዋ፣ ቅድሚያ ለተቅዋ፣ ቅድሚያ ለድንሽ፣ ቅድሚያ ለተውሂድሽ፣ ቅድሚያ ለኒቃብሽ፣ ቅድሚያ ለሒጃብሽ። ከዚያ በኋላ እነዚህን ስራዎች ጎን በጎን እያስኬድሽ ነው ዱንያሽንም ማከናወን ያለብሽ። ጭልጥ ብለን ሱብሓነላህ ዱንያ ላይ ገባን፣ አኼራ ተረሳ፣ ሰላት ተተወ። እንዴት ነው ህይወታችን እኛ? አላሁ አክበር። አላህ እየመከረን ነው ወላሂ። ሊኡሊል አልባብ ሊኡሊ ኑሃ ትልቅ ምክር አለው እዚህ ቁርአን አያ ላይ። ይህች ዱንያ ማለት ብልጭልጭ ነች፣ ጠፊ ነች። በዚያ ላይ አለ ጥም ቆራጩ አለ፣ ጣፋጭን ጣዕምን ለዛን ቆራጩ ሞት አለ። ወላሂ ሱብሓነላህ። አንቺ ብዙ ስታስቢ ከፊትሽ ያግድሻል። አላህ በሱረቱል ሙናፊቁን አንቀጽ 9 ላይ ምን ይላል? ያ አዩሃ አለዚነ አመኑ ላ ቱልሂኩም አምዋሉኩም ወላ አውላዱኩም ዐን ዚክሪላህ ይላል። እናንተ ያመናችሁ ሰዎች ሆይ ይላል አላህ፣ ላ ቱልሂኩም አምዋሉኩም ገንዘቦቻችሁ አያታሏችሁ ይላል። ወላ አውላዱኩም ልጆቻችሁም አለ፣ ዐን ዚክሪላህ አላህን ከማስታወስ አያታሏችሁ ይላል። እምቢ ካልሽ ግን ወመን የፍዐል ዛሊከ ይህንን የሚሰራ የሚደነዝዝ አላህን ከማስታወስ ወደኋላ የሚል ተውሂዱን የማያስተካክል ሒጃብ ኒቃቡን የማያስተካክል ሰላቱን የማያስተካክል አላሁ አክበር ምን አለ? ኡላኢከ ሁሙል ኻሲሩን እነዚህ ከከሳሪዎች ናቸው ይላል አላህ። እህቴ ገንዘብሽ ላንቺ ምንሽ ነው? አኼራሽን ካላስተካከለብሽ፣ አኼራሽን ካልገዛሽበት ወላሂ ላንቺ ጠላትሽ ነው ገንዘብሽ እህቴ። በቃ ላንቺ ገንዘብሽ ማለት አላህ ዘንድ የአላህን ውዴታ የገዛሽበት ነው። በቃ በዳዕዋ ስራ ላይ ያወጣሽው፣ ቤተሰቦችሽን የካደምሽበት፣ ሰደቃ ያበላሽበት፣ ዘካ ያወጣሽበት፣ ተቸገሩን የረዳሽበት፣ ዳዕዋ በአላህ መንገድ ላይ ወጪ ያደረግሽው ገንዘብ ነው ያንቺ ትክክለኛ ገንዘብሽ። ነገ አኼራ ላይ ውጤታማ የምትሆኝበት ገንዘብ ይሄ ነው። ለዚህም ነው አላህ ገንዘባችሁ አይፈትናችሁ ይላል። ሁሉም ገንዘብ ሱብሓነላህ ምንም ማለት አይደለም እኮ፣ ገንዘብ ጠፊ ነው። ምናልባት አንቺ ሚሊየን ልትሰበስቢ ትችያለሽ፣ የምትበይው ግን ትንሽ ነው። የምትለብሺው በትንሿ ነው። ማካበት ማካበት፣ ሱብሓነላህ። በኋላ እንዲያውም ለወራሾች ትልቅ የግጭት መንስኤ ይሆናል ያንቺ ሀብት። አትስሩ አይደለም፣ ሚዛናዊ መሆን አለብን። ስሩ፣ ማሻአላህ ደስ ይላል። ሙእሚን ከስበል ሐላል ሲሰራ ማሻአላህ ደስ ይላል። ግን አኼራችንን አስረስቶናል። ሞትን ረስተናል። ወላሂ የምንሰራው ብዙዎቻችን ሞትን ረስተን ነው። ዘላለማዊ ህይወት በቃ ስንሰራ አላሁ አክበር፣ የሰው ሐቅ አንፈራም። ሞት አለብኝ አንልም። እንዲያውም ወላሂ ርቀን በሄድን ቁጥር ተቅዋችን እየሳሳ እየቀለለ ነው የሚሄደው። ሀገራችን ስንሆን እንፈራለን። ለምን? የሰው ልጅ ይሉኝታ ይፈራል። አላህን ከሚፈራ ይልቅ ለሰው ያድራል የሰው ልጅ። ሱብሓነላህ፣ አቤት ጥፋታችን! ይሄ የሁላችንም ችግር ነው። ይሄ ደግሞ የምን ችግር ነው? ትክክለኛው ተቅዋ ላይ ስላልደረስን። አበቃ። አላህን የሚፈሩ ሰዎች ሁሌም አላህን ብቻ ይፈራሉ። ስለዚህ ልጆቻችሁ፣ ገንዘቦቻችሁ አላህን ከማስታወስ አያታሏችሁ ይላል። ስራ ብለሽ ትወጫለሽ፣ ሰላት የለም። ሰላት በወቅቱ አይሰገድም። እንዲያውም እስከ መተው ሁሉ ይደረሳል። ይሄ ነው እንዴ ታዲያ ገንዘብ? ይሄ ነው ስራ? አላህን ከማስታወስ አስረሳሽ እኮ። አላሁ አክበር። ልጄን እያሳደግኩ ነው ትያለሽ፣ ወይ ልጆችን እየተንከባከብኩ ነው ትያለሽ፣ ሰላት የለም። አላሁ አክበር። ይሄ እኮ ነው ችግሩ። ስለዚህ አላህ ዘንድ ነገ በቂያማ ከከሳሪዎች ላለመሆን ዛሬ ላይ አላህን እንታረቅ። ዛሬ አለን ጊዜ ኢንሻአላህ። እስኪ እንፍጠን፣ እንነሳ ኢንሻአላህ። አላህ መሐሪ ነው፣ በትክክለኛው መንገድ ከመጣን ማለት ነው። ተውበት እናድርግ። በቃ እስከ ዛሬው አለፈ ዋንስ። ዛሬ እስኪ አዲስ ሰው ሁኚ፣ አዲስ ሰው፣ በቃ አዲስ ከአላህ ጋር የመጀመሪያው የእርቅሽ ቀን ዛሬ ይሁን እስኪ ኢንሻአላህ። ምክንያቱም ነገ ሞትሽ ቢሆን ማሻአላህ ተውበት አድርገሽ ከአላህ ጋር ተገናኘሽ ማለት ነው። እንዲሁ እንደተጨማለቅ ሱብሓነላህ። ያ ረብ አላህ ይዘንልን። ከዚያ ከቅድሞ የቁርአን አያ አላህ ቀጥሎ ምን ይላል? እዚያው ሱረቱል ሙናፊቁን ላይ ማለት ነው፣ አንቀጽ 10 እና 11 ላይ ወአንፊቁ አለ፣ አውጡ፣ ሰድቁ፣ ስጡ አለና ሚማ ረዘቅናኩም ከሰጠናችሁ ሲሳይ ሚን ቀብሊ አን የእትየ አሐደኩሙል መውቱ ሞት ሳይመጣበት በፊት ፈየቁለ ረቢ ጌታዬ ሳይል፣ ሳይጣራ ጌታውን በፊት ምን ሳይል ለውላ አኸርተኒ ኢላ አጀሊን ቀሪቢን ፈአሰደቀ ወአኩን ሚነ ሳሊሒን ሳይል ጌታዬ ሆይ እንድመጸውት ሰደቃ እንድሰጥና ከመልካም ሰዎች እንድሆን ወደ እንደው ጥቂት ጊዜ ብታቆየኝ ኖሮ እመኛለሁ ከማለቱ በፊት ስጪ ይልሻል። እህቴ መልካም ስሪ፣ ዒባዳ ላይ ጠንካራ ሁኝ እህቴ። ያ ረቢ ጌታዬ ዛሬ መልሰኝና ኒቃቤን ሒጃቤን ለብሼ አንተን እገዛለሁ ብለሽ የጸጸት ነዳማ ሳይበላሽ በፊት ዛሬ ሒጃብሽን ጠብቂ እህቴ። ዛሬ ትልቁን የፊትና ማዕከሉን ዓይንሽን፣ ትልቁን የፊትና ማዕከሉን ፊትሽን ሸፍኚው። የመጣልሽን ትዳር ሳታንገራግሪ አግብተሽ በሐያ በባልሽ ተቆጠቢ። ይሄ ነው በቃ ያንቺ ስራ። ይሄ ነው እኮ እህቴ። ነብዩ እኮ አቅለውልሻል። ጾሟን ከጾመች፣ ሶላቷን ከሰገደች፣ ባሏን ከታዘዘች ጀነት ገባች አሉ ሴት ልጅ። አላሁ አክበር። ወንዱ ተብሏል እንዴ እንደዚህ? አልተባለም ወላሂ።
ትልቅ እድል ነው የተሰጠሽ አንቺ። ሰላትሽ ላይ ጠንካራ ከሆንሽ፣ ሂጃብሽ ላይ ጠንካራ ከሆንሽ፣ በቤትሽ ደምቀሽ በሂጃብ በኒቃብሽ እቤትሽ ከዋልሽ፣ ከሐሜት ከተቆጠብሽ፣ ምላስሽን ከያሽ አበቃቴ። አልሐምዱሊላህ። በእነዚህች ነገሮች በሶላቷ፣ በኒቃቧ፣ በሂጃቧ የተጠናከረች ሴት ደግሞ من سائر العبادات በሌሎቹ ዒባዳዎች በጣም ጠንካራ ነው የምትሆነው። ግን ማን ያምጣው ይሄን ለውጥ? ማን ሞትን ያስታውስ? አላሁ አክበር። ማን ሞትን ያስታውስ? አላሁ አክበር፣ አላሁ አክበር። ትንሹ ሙዚቃ ልብሽን ይሰልበዋል። ነሽዳ ሩህሽን ያወጣዋል። ይህ የማይጠቅመው ምናምኑ ይህ ተራው ነገር ስሜትሽን ይቆጣጠረዋል። ብልጭልጩ ወርቁ ምኑ ስሜትሽን ይገዛዋል። ቁርአን ማዳመጫ ጊዜ የለሽም። ለዳዕዋ ደንታ የለሽም። ቁጭ ብለሽ መስገያሽ ላይ አላህን አስታውሰሽ የምንታለቅሽበት አኼራስ የሚያሳስብሽ ጊዜ የለም። ለማዳምሽ 24 ሰዓት ትለፊያለሽ። ግን አላሁ አክበር ለዚች ለሽርፍራፊ ለትንሽ ብር በዚያ ላይ አንቺ ትጠቀሚባት ቤተሰብ ያጥፋት ለማንታቂያት ብር። አላሁ አክበር። አላህን እንፍራ እህቶቼ። ወላሂ ትልቅ ጸጸት እንዳለ አላህ ስብሓነሁ ወተዓላ በቁርአኑ ነግሮናል። ያ ጸጸት ከመምጣቱ በፊት ዛሬ ላይ አስተካኪ እህቴ። ሞት በሩቁ እያነጣጠረብሽ ነው። ኢላማ ውስጥ እኮ ነን ሁላችንም። ኢላማ በቃ ኢላማው ተደግኗል። እንዴት ነው አንድ ጥይት እስኪ አስቡ፣ መሳሪያ ኢላማ ተነጣጥሮ ተቀምጧል ብላችሁ አስቡ። ወቅቱ ሲደርስ ሲተኮስ አይስትም። ሞትም ልክ እንደዚያ ነው። በሁላችንም ላይ የተደገነ መሳሪያ ነው ሞት። ሐታ ኢዛ ጃአ አሕደሁም ልመውቱ ቃለ ረቢ ርጅዑን ይላል አላህ በሱረቱል ሙናፊቁን። አሁንም ሞት የመጣበት ጊዜ ጌታዬ ሆይ ወደ ምድረ ዓለም ወደ ዱንያ መልሰኝ ይላል አለ። ለምን? ለዓሊ አዕመሉ ሷሊሐን ፊማ ተረክት፣ በተውኩት ነገር በጎ ስራ ልስራ፣ ኧረ ወደ ዱንያ መልሱኝ። አቤት ጸጸት፣ ሱብሓነላህ። እንደገና በቃ ለቅሶ። አላሁ አክበር። ይሄ ነው የኛ የሰው ልጆች የመጨረሻ ጣፈንታችን። ከዛ አላህ ምን ይላል? ከላ የለም፣ እንዲህ አይነት ጉዳይ አብቅቷል። እስኪ ሞቶ የተመለሳለ እህቶቼ፣ ኧረ እባካችሁ እንማር እንወቅ። ወላሂ ብዙ ምንወዳቸውን በጣም ብዙ ምንሳሳላቸውን ሰዎች አጥተናል፣ ረስተናቸዋል። ከዛ ምን ይላል አላህ? ከላ ይላል፣ የለም አብቅቷል አለ። ኢነሃ ከሊመቱን ሁወ ቃኢሉሃ፣ ይቺ የተወሰነች ንግግር ናት አለ። ስለዚህ አላህ በሱረቱል ሙእሚኑን አንቀጽ 99 ላይ እንግዲህ የሚያስረዳን ነገር ምንድን ነው? ኢነሃ ማለት ይቺ ቃሏ ያ ረቢ መልሰኝ የሚላት ቃሏ ከሊመቱን ሁወ ቃኢሉሃ የሚናገራት ሰውየው የሚናገራት ንግግር ከንቱ ነች አለ። የተወሰነ ውሳኔ ነው። አበቃ። ሞት አንድ ሰው ላይ ከተፈጸመ አበቃ፣ ተፈጻሚ ነው። 100% ምንም ጥርጥር የለውም ማለት ነው። ወሚን ወራኢሂም በርዘኹን ኢላ የውም ዩብዓሱን፣ ወደ በርዘኽ ዓለም ወደ ግርዶሹ በአኼራ በመቀስቀስና በዱንያ መካከል ያለው ህይወት እንግዲህ የሰውየው ህይወት በርዘኽ ይባላል። ከሞተ በኋላ እስከሚቀሰቀስ ድረስ ያለው ህይወት በርዘኽ ይባላል። ያ ነው ያለው ይላል አላህ። አበቃ፣ ሁሉም ነገር ተጠናቀቀ፣ የዚህ የሰውዬ ጉዳይ ማለት ነው። ይሄ ቀን ሳይመጣ፣ ይህ የጸጸት የናዳ ቀን ሳይመጣ፣ የለዳማ ቀን ሳይመጣ ዛሬ ላይ ኢንሻአላህ ሁላችንም አላህን እናስታውስ። ሌላው አላህ ስብሓነሁ ወተዓላ አሁንም ይመክረናል፣ እድሉን ይሰጠናል። ግሳጼው ዚክሩ አያባራም። ቁርአኑ ሱብሓነላህ ላስተነተነው ሰው ብዙ አስተምሯል። እህቶቼ ምን ይላል አሁንም በሱረቱል ሐዲድ አንቀጽ 16 ላይ አለም የእኒ ሊለዚነ አመኑ አን ተኽሸዐ ቁሉብሁም ሊዚክሪላህ አለ። ለእነዚህ ያላመኑት ለአላህ ተግሳጽና لذكر الله وما نزل من الحق ولا يكونوا كالذين أوتوا الكتاب من قبل فطال عليهم الأمد فقست قلوبهم وكثير منهم فاسقون ይላል አላህ። ስለዚህ ምን ይላል? ለእነዚያ ላመኑት አለ አላህ፣ ለአላህ ተግሳጽና ከቁርአንም ለወረደው ልቦቻቸው ሊፈሩ እንደነዚያም በፊት መጽሐፍ እንደተሰጡትና በእነርሱ ላይ ጊዜ እንደረዘመባቸው ልቦቻቸውም እንደደረቁት ላይሆኑ ጊዜው አልቀረበምን ይላል። ይህ ትልቅ ጥሪ ነው እህቴ። ተውበት የማድረጊያሽ ጊዜ አልቀረበም ወይ ነው ጥሪው። ጊዜው ረዘመብሽ እንደ እህቴ? አላሁ አክበር። ጊዜው አልቀረበም ላንቺም? ልክ እንደነዚያ እንደ የሁዶች፣ እንደ ሙሳ ህዝቦች፣ እንደ ዒሳ ህዝቦች ኪታቡን ተውራትን ኢንጅልን ይዘው ነገር ግን የለም ተውሂድ የለም፣ አላህን ያምጻሉ፣ ልባቸው ደረቀ፣ ቀኑ ረዘመባቸው በእነሱ አስተሳሰብ። ልክ እንደነዚያ ሆነ እንደ አንቺም እህቴ፣ እንደዚያ ሆነብህ ወንድሜ። አላሁ አክበር። የዛሬዋን ይችን ቅጽበታዊ ጤንነትህን አትይ። ከሰዓታት በኋላ ምናልባትም ልብህ መምታቱን ቢያቆም ምን ዋስትና አለህ ወንድሜ? ምናልባት ከሰዓት ቤት ተንዶብህ ብትሞትስ እርግጠኛ ነህ? ከሰዓት መኪና ተገልብጦ ብንሞት? አላሁ አክበር። የእኛ እኮ ህይወት ይቺ ናት። በጣም የሚገርም እኮ ነው። ሁሌም ዝግጅት ያስፈልገዋል። በቃ ሁሌም ጠንካራ ሰው መሆን አለብሽ። ሁሌም ከምላስሽ አላህን ማስታወስ ሊጠፋ አይገባውም ማለት ነው። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ታላቁን ሰሓባ ኢብኑ ዑመርን ሲመክሩ ምንድን ነው ያሉት? አኸዘ ረሱሉላህ ሰለላሁ ዐለይሂ ወሰለም ቢመንኪበየ፣ ትከሻያን ያዙና ይላሉ አብዱላህ ሲመክሩን፣ አብዱላህ ብን ዑመር ማለት ነው። ፈቃለ ምን ብለውኛል አሉ? ኩን ፊ ዱንያ፣ በዱንያ ስትኖር አሉኝ አለ። ከአነከ ገሪቡን አው ዓቢሩ ሰቢሊን፣ ልክ እንግዳ ወይም መንገደኛ ሆነህ ኑር አሉኝ አለ። በቃ አንድ ሰው እንግዳ ሆኖ ሲመጣ እዚያ ሀገር ላይ ወይም እዚያ ቤት ላይ እንደማይቆይ ስለሚያውቅ ዝግጅት አለው ሁሌም። ከዛሬ ነገ መኪና አገኛለሁኝ፣ ከዛሬ ነገ የመጣሁበት ጉዳይ ተፈጸመ ብሎ ልቡ ይንጠለጠላል። ተመልሶ ወደ ቤተሰቦቹ ወደ ሀገሩ እስከሚሄድ ያስባል። ልክ አንቺም ወደ እውነተኛው አገር ወደ አኼራ እስከምትደርሺ ድረስ መንገደኛ ሆነሽ ነው መኖር ያለብሽ። መንገደኛ ነን እኛ። መንገደኛ ደግሞ ሱብሓነላህ ዛዱ ስንቁ አነስተኛ መሆን የለበትም። በተለይ የአኼራ ጉዞ አላሁ አክበር፣ ስንቅሽ አነስተኛ ነው እህቴ፣ ብዙ ስንቅ ያስፈልግሻል። ትልቁ ስንቅሽ የተውሂድ ስንቅ ነው እህቴ። ትልቁ ስንቅሽ የተውሂድ ስንቅ፣ ትልቁ ስንቅ የሒጃብ የኒቃብ ስንቅ፣ ትልቁ ስንቅ የሰላት ስንቅ እህቴ። የረመዳን ስንቅሽ እንዴት ይሆን? አላሁ አክበር፣ አላሁ አክበር። ሁሉም ይታያል። ሁሉም ለአላህ ግልጽ ነው እህቶቼ። እኛ ተደብቀን የምንሰራው ነገር አላህ ያውቀዋል። ማንንም አንሸውድም። አላህ ይጠብቀን ኢንሻአላህ። ስለዚህ እንግዲህ አሁንም ሞትን እናስታውስ፣ ስራዎቻችንን ገምግም፣ እስኪ ቆም ብለን ራሳችንን እንፈትሽ። ሟቾች ነን፣ ወላሂ ሟቾች ነሽ። አንቺም ትሞቻለሽ፣ ሁላችንም እንሞታለን፣ እኔም እሞታለሁኝ። ዓለም በሙሉ ትጠፋለች ኢንሻአላህ። ይሄ የአላህ ውሳኔ ነው። ስለዚህ ቀሪው ትክክለኛው እውነተኛው አገራችን አኼራ ነው። ለአኼራችን ዛሬ ላይ እንስራ እላለሁ። ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።